ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። እነሆ የሰዓቱ ዜናዎች ጀምረዋል። ክቡራትና ክቡራን ተመልካቾቻችን አልፋ ቴሌቪዥንን subscribe፣ like እና comment ማድረግ በተለይም የደወል ድምፁን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። አሜሪካ የአማራ ክልል ባለስልጣናትና በአምነስቲ ኢንተርናሽናል ሪፖርት የተጠቀሱ ግለሰቦች በምዕራብ ትግራይ ፈጽሞታል ያለችው የመብት ጥሰት አውግዛለች። አቶ ገብሩ አስራት ጦርነቱ እንዳይጀመር ጥረት አድርጌ ነበር ሲሉ ተናገሩ። የአረና መስራች የሆኑት አቶ ገብሩ አስራት ራያና ወልቃይት ሰዎች እንጂ የጦርነቱ ዋነኛ ምክንያቶች አይደሉም ብለዋል። ዝርዝር አለን። ለሰሜን ኢትዮጵያ እርዳታ ሊውል የሚችል 2600 ሜትሪክ ቶን የእርዳታ እህል፣ አልሚ ምግቦችና ነዳጅ የጫኑ የዓለም ምግብ መርሃ ግብር ተሽከርካሪዎች ዝግጁ መሆናቸው ተሰምተዋል። በሰሜን አሜሪካ የተቋቋመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዘር ማጥፋት መከላከል ድርጅት ክስ ያቀረበባቸው ግለሰቦች በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ከፍተኛ ኮሚሽን እንዲታይ መወሰኑ ተሰምቷል። የቦረና ዞን የአንበጣ መንጋ በሰብሎች ላይ ጉዳት ማድረሱን ይህና የአውሮፕላን ኬሚካል ርጭት እንደሚደረግ ተጠይቋል። በሌላ በኩል በምስራቅ አፍሪካ የተከሰተው ድርቅ ለ15 ሚሊዮን ግድም ሰዎች አደጋ መደቀኑን የተባበሩት መንግስታት ድርጅት ነው ያስጠነቀቀው። ተመልካቾቻችን ይህ አልፋ ቴሌቪዥን ነው። ወደ ዝርዝሩ አልፋለሁ። አብራችሁ ይቆዩ። አሜሪካ የአማራ ክልል ባለስልጣናትና በአምነስቲ ኢንተርናሽናል ሪፖርት የተጠቀሱ ግለሰቦች በምዕራብ ትግራይ ፈጽሙታል ያለችውን የመብት ጥሰት አውግዛለች። የአሜሪካ ውጭ ጉዳይ ሚኒስትር ባወጣው መግለጫ መንግስት በምዕራብ ትግራይ አሁንም በሺዎች የሚቆጠሩ የትግራይ ተወላጆችን እያሰረ መሆኑን የሚጠቁሙ ሪፖርቶች አሜሪካን አስደንግጠውኛል ብላለች። አሜሪካ መንግስት የትግራይ ተወላጆችን ከእስር እንዲለቅና ዓለም አቀፍ ተቆጣጣሪዎችም ጊዜያዊ ማሰሪያ ቦታዎችን እንዲጎበኙ እንዲፈቅድ የተባበሩት መንግስታት ድርጅት ሰብአዊ መብቶች ካውንስል ካቋቋመው መርማሪ ኮሚሽን ጋር እንዲተባበርና የክልል መንግስታት ከጎረቤት ክልሎች ታጣቂዎቻቸውን እንዲያስወጡ ጭምር ጠይቃለች። ይህ በእንዲህ እንዳለ ለሰሜን ኢትዮጵያ እርዳታ ሊውል የሚችል 2600 ሜትሪክ ቶን የእርዳታ እህል፣ አልሚ ምግቦችና ነዳጅ የጫኑ የዓለም የምግብ መርሃ ግብር WFP ተሽከርካሪዎች ዝግጁ መሆናቸውን ኢትዮጵያ የሚገኘው የዓለም የምግብ መርሃ ግብር አስታውቋል። ለጉዞ የተዘጋጁት እርዳታም አስተማማኝ የጉዞ ሁኔታ ማረጋገጫ እንዳገኘም ትግራይና አፋር ክልል ውስጥ ለሚገኙ የማህበረሰብ ክፍሎች እንደሚውል ዓለም አቀፉ ድርጅት በትዊተር ገጹ ይፋ አድርጓል። የዓለም የምግብ መርሃ ግብር ፕሮግራም ከሰብአዊ እርዳታ ለጋሽ ተባባሪዎቹ ጋር በሰሜን ኢትዮጵያ እርዳታውን በተቀላጠፈ መልኩ ለማድረስ አቅሙ እንዳለውም አክሎ አሳውቋል። በሰሜን ኢትዮጵያ ትግራይ፣ አፋርና አማራ ክልል በተለይም በዋግኽምራ ብሔረሰብ ዞን በርካታዎች ለከፍተኛ የምግብ እጥረት መጋለጣቸውንና የረሃብ አደጋ መደቀኑንም በተደጋጋሚ እየተነገረ ነው። ሰሜን አሜሪካ የተቋቋመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዘር ማጥፋት መከላከል ድርጅት ክስ ያቀረበባቸው ግለሰቦች ጉዳይ በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ከፍተኛ ኮሚሽን እንዲታይ መወሰኑ ታወቀም። ድርጅቱ ኢትዮጵያ ውስጥ ሃይማኖትና ብሔር ተኮር ጭፍጨፋና እንግልት የፈጸሙ ሲል በዘር ማጥፋት በመጠርጠር ክስ ያቀረበባቸው ግለሰቦች ጉዳይ በጦርነቱ ምክንያት ከደረሱ የመብት ጥሰቶች ጎን ለጎን በኮሚሽኑ እንዲታይ መወሰኑ ተገልጿል። የድርጅቱ አስተባባሪ ኮሚቴ ተፈራ ደምሴ ይህንኑ ለዶይቼ ቬለ የተናገሩ ሲሆን በሚቀጥለው ጊዜም በተባበሩት መንግስታት ድርጅት ስር ይታያል ተብሏል። በሰብአዊ መብቶች ምክር ቤት ከፍተኛ ኮሚሽን ውሳኔም ተወስኖም ከጦርነቱ ጋር በተገናኘ በድምፅ ብልጫ ኮሚሽኑ ስላጸደቀው ጽሕፈት ቤት ከፍተው ኬንያ ውስጥ እየሰሩ ነው። የእኛ ጥያቄ ደግሞ ከጦርነቱ ጋር ባልተያያዘ ደግሞ ከዛ በፊት የተፈጸመ የዘር ማጥፋት ወንጀሎች ስላሉ እሱም አብሮ ይታይልንና ተጨማሪ ሪፖርቶች አንድ ላይ ስራ ይጀምሩልን በሚል ያቀረብነው ጥያቄ አጥንተው አቀረቡልን ይላሉ አቶ ተፈራ ደምሴ። አቶ ተፈራ ያውም ከዚህ ጋር አንድ ላይ ጎን ለጎን ይታያል በማለት ነግረውናል ይላሉ። አቶ ተፈራ ደምሴ ድርጅቱን ወንጀል ፈጽመዋል ያላቸውን ግለሰቦች ጉዳይ የሚመለከት መረጃዎችን በመሰብሰብ ለዓለም አቀፍ ፍርድ ቤት ለማቅረብ ከሕግ ባለሙያዎች ጋር በመሆን ሲንቀሳቀስ መቆየቱን ተናግረዋል። አክለውም ኢትዮጵያውያን በሃይማኖታቸው፣ በብሔራቸውና በማንነታቸው ምክንያት የሚፈጸምባቸው ግድያ ለማቆም ድርጅቱ በርካታ ተግባራትን ማከናወኑን መግለጻቸውን ዶይቼ ቬለ ዘግቧል።
ባለንበት ሁነን መብታችን የማስከበር የቋንቋ፣ የባህል፣ የልማት ሁሉም መብቶቻችን የአስተዳደር መብታችን መከበር አለበት። ይሄ ምንም በማይወልወል በማያሻማ መንገድ መቀመጥ አለበት።
አቶ ገብሩ አስራት ጦርነቱ እንዳይጀመር ጥረት አድርገው እንደነበረ ተናገሩ። አቶ ገብሩ ራያና ወልቃይት ሰዎች እንጂ የጦርነቱ ዋነኛ ምክንያቶች አይደሉም ብለዋል። በፓርቲም ሆነ በግለሰብ ደረጃ በኢትዮጵያ ጦርነት እንዳይካሄድ ብዙ ጥረት አድርገው እንደነበረ የቀድሞ የትግራይ ክልል ፕሬዝዳንት አቶ ገብሩ አስራት ናቸው የተናገሩት። የቀድሞ የትግራይ ክልል ርዕሰ መስተዳድርና የአሁኑ የአረናና የመድረክ ፓርቲ ስራ አስፈጻሚ አባል አቶ ገብሩ አስራት ይህን የተናገሩት ከአል ዐይን አማርኛ ጋር ነው። አቶ ገብሩ ከአል ዐይን ጋር በነበራቸው ቃለ ምልልስ በኢትዮጵያ ጦርነት እንዳይካሄድ ጫና ሲያሳድሩ እንደነበረ ገልጸዋል። በሁለቱ ወገኖች መካከል ያለው ነገር በሰላማዊ ድርድርና ውይይት እንዲፈታ ቀደም ሲል ዲፕሎማቶችና መንግስት እንዲያውቁት ማድረጋቸውን አቶ ገብሩ አስራት አስታውቀዋል። ለጦርነቱ መቀስቀስ ብዙ ምክንያቶችና ሰዎች እንዳሉ የገለጹት አቶ ገብሩ የተለያዩ ፍላጎቶችና ጥቅሞች ያሏቸው ኃይሎች ተሳትፈዋል ብለዋል። ቀደም ሲል በኢህአዴግ ውስጥ በፖለቲካ አግባብ ብዙ ትግል ነበር ያሉት አቶ ገብሩ ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በህወሓትና ስልጣን በያዘው ኦህዴድ ብልጽግና ወሳኝ እሱ ስለሆነ መካከል ከፍተኛ ፉክክር ተነስቶ ነበር ይላሉ። በዚህም መሰረት አዲስ ስልጣን የያዙት እነ ዶክተር አብይ አህመድ ስልጣናቸውን ለማስጠበቅ ሲሞክሩ፣ ህወሓት ደግሞ ከስልጣን የተጋፋበት ሁኔታም ነበር፣ መንገዱም ነበረ። ይህንን በሰከነ በበሰለና በተደራጀ መንገድ ለመፍታት ሙከራ አልተደረገም ብለዋል አቶ ገብሩ አስራትም። አቶ ገብሩ ይህም ጦርነት ለመቀስቀስ ትልቁ ምክንያት ነው ብለዋል። ከዚህ በተጨማሪም ለጦርነቱ መነሻ ምክንያት እንደሆነ አቶ ገብሩ ያነሱት የኤርትራ መንግስት ሲሆን እርሱም ይህንን ያደረገው በኢትዮ ኤርትራ ጦርነት ወቅት ባለው ቂምና አካባቢን ለመቆጣጠር ካለው ህልም የተነሳ እንደሆነ ተናግረዋል። አቶ ገብሩ የኤርትራ መንግስት ህወሓት መጥፋት አለበት የሚል አቋም በማራመድ መግለጫዎች ሲሰጥ እንደነበር አንስተው የጦርነቱ መነሻ የስልጣን ጉዳይ እንደሆነ ገልጸዋል። ጦርነቱ ከተቀሰቀሰ በኋላ ብዙዎች የተቀላቀሉት ተገፍተው እንደሆነ ያነሱት አቶ ገብሩም ጦርነቱ ከፖለቲካ ሽኩቻ አልፎ የእርስ በርስ ጦርነት እንደሆነ አንስተዋል። አቶ ገብሩ ጦርነቱ ማን ጀመረው የሚል ጥያቄ ቀርቦላቸዋል። አቶ ገብሩ አስራት ጦርነቱ ማን ጀመረው በሚለው ጉዳይ ላይ ለጦርነቱ ሁሉም ተዘጋጅተው ነበረ፣ ፖለቲካዊ ሽኩቻ ጠርዝ ላይ ደርሶ ነበር ብለዋል። እርስ በእርስ የነበረው ሽኩቻ ወደ ጦርነት ሊያመራ እንደሚችል ይገመት ነበር የሚሉት አንጋፋ ፖለቲከኛ በሁሉም ተዋናያን ማለትም በመንግስትና በኤርትራ በኩል ዝግጅት ተደርጎ እንደነበረ ይናገራሉ። ህወሓት አደጋ እንደተደቀነበትና አደጋ ያለውንም ጉዳይ በጦርነት ጭምር ለመከላከል ቀደም ብሎ ዝግጅት ማድረጉን አቶ ገብሩ አስራት ጠቅሰዋል። የአረናው መስራች አቶ ገብሩ የጦርነቱ መነሻ በተመለከተ የመጀመሪያውን ጥይት ማን ተኮሰው ሊባል እንደማይገባ አንስተው አንዳቸውም ይጀምሩት ይችላሉ ከማለት ውጭ እከሌ ነው አላሉም ይላል አል ዐይን በዘገባው። ህወሓት በአቶ ሴኩቱሬ በኩል በሰሜን ዕዝ ላይ ጥቃት መሰንዘሩን መግለጹ ተከትሎም ጦርነት እንደጀመረ ይገለጻል። አቶ ገብሩ ህወሓት አስቀድሜ የመከላከል እርምጃ ወስጃለሁ ማለቱን የገለጹ ሲሆን እንደ ኦፕሬሽን ሰሜን እዝ ከፍተኛውን እንደነበረ፣ ይሁንና የጦርነቱ ጅማሬ ያኔ ነው ብዬ መደምደም አልችልም፣ ዝግጅት ነበረ፣ ቀደም ሲልም ጨዋታው አልቋል የሚባል ነገር ነበር እኮ በማለት መልሰዋል። ከ1993 በኋላ የህወሓት ክፍፍል በኋላ ድርጅቱ ለቀው የወጡት አመራሮች ወደ ጦርነቱ መመለሳቸውን ተከትሎ እርስዎ አልተጋበዙም ወይ የሚል ጥያቄ ለአቶ ገብሩ አስራት ቀርቦላቸዋል። ከ2011 ጀምሮ በጦርነት እንመክታለን ብለውም ነበር። በዚህም የመመከት ጉዳይ በጦርነት ወጥተህ እርዳን ተሰለፍ የሚል ነገር መጥቶብኝ ነበረ ብለዋል። መልእክቱ የመጣው ከአመራር በተላከ ሰው እንደሆነ ያነሱት ፖለቲከኛው አቶ ገብሩ አስራት እኔ politically እንመክታለን፣ አስቀድሞ ለጦርነት ዝግጁ ከሆነ እኔ ዝግጁ አይደለሁም ብያለሁ። ኢፍትሐዊ ጫና ከተጫነብን አይተን እንሳተፋለን። አስቀድሞ መዘጋጀት ለፖለቲካ፣ ለዲፕሎማሲ፣ ለእርቅና ለሰላም መሆን አለበት እንጂ ለጦርነት አይደለም ብያለሁ ይላሉ። ራያና ወልቃይት የጦርነቱ ዋነኛ መነሻዎች ናቸው ወይ ተብሎ የቀረበላቸው አቶ ገብሩ አስራት የራያና ወልቃይት እንዲሁም ሌሎች የማንነት ጥያቄዎች ሰበቦች እንጂ የጦርነቱ ዋነኛ መነሻ ምክንያቶች እንዳልሆኑ ይናገራሉ። እንኳን በአንድ ሀገር ውስጥ በሌሎች ሀገራት መሀል ድንበር ሊያዋጋ ይችላል፣ በአብዛኛው በሰላም በህግ ይፈታል ብለዋል። ህግና ህገ መንግስት ተከትሎ መፍታት ይቻላል ነው የሚሉት አቶ ገብሩ አስራት። የኢትዮጵያ ድንበር በተለያዩ ወቅቶች በተለይም ከአጼ ምኒልክ በኋላ ሲቀያየር እንደነበረ ገልጸው በዛውም የትግራይ ቅርጽ ተቀያይሮ እንደነበረ ገልጸዋል። በአንድ ወቅት የትግራይ ግዛት እስከ አልውሃና ጸለምት አፋርን ጭምር ያካተተ እንደነበረ፣ በኋላ ላይ ደግሞ አላማጣና ኮረም ወደ አማራ ክልል ታጥፈው እንደነበረ የቀድሞ የትግራይ ክልል ርዕሰ መስተዳድር ለአል ዐይን ተናግረዋል። ከ1985 ዓ.ም በኋላ የመጣው አከላል መሬት የመውሰድ አከላል አልነበረም የሚሉት አቶ ገብሩ አስራት የአከላል መርሁ በቋንቋና በብሔር እንደሆነ ተወስኖ መደረጉን ገልጸዋል። የ1985 ዓ.ም አከላል ዘላቂ ላይሆን እንደሚችል ያነሱ ሲሆን ህዝቡ መክሮበት አያስፈልግም ካለ ሊቀይረው እንደሚችልና ሌላ አከላል ሊመጣ እንደሚችል ጠቅሰዋል። በአንድ ሀገር ያለው የወሰን አከላል በየወቅቱ ሊቀያየር እንደሚችልና ቋሚ እንዳልሆነም ተናግረዋል። የድንበር ጉዳይ ይህ ሁሉ ህዝብ ላለቀበት ጦርነት ሰበብ ይሆናል ብለው እንደማያስቡ አቶ ገብሩ ለአል ዐይን አማርኛ ተናግረዋል። አሁን ላይ አከላልን በተመለከተ መለወጥ ካለበት የራያና የወልቃይት ብቻን በማንሳት ሳይሆን በአጠቃላይ መቀየር አለበት ብሎ እንደሚያምኑ ገልጸዋል። አቶ ገብሩ ቤንሻንጉል ክልል ከፊል ከጎጃም ከፊል ከወለጋ ተወስዶ እንደተቋቋመ የገለጹ ሲሆን ከመካከለኛው ዘመን ጀምሮ በርሃይሌና አፍዴራ የሚባሉ አካባቢዎች በትግራይ ስር እንደነበሩ ገልጸዋል። አዲስ አከላል ሲመጣም በሀብት ወይም በመሬት ስፋት ቢሆን ኖሮ አሁን በአፋር ስር ያሉት መልቀቅ ይገባ ነበር ወይ ሲሉ ጉዳዩን በጥያቄ መልሰዋል። ወደ ክፍለ ሀገር እንመለስ ካልን እንደገና ነው ለውጥ መደረግ ያለበት ሲሉ አቶ ገብሩ አስራት ይናገራሉ። የትግራይ አማጽያን ከአፋርና ከአማራ ክልል ይውጡ የሚሉ ጥያቄዎች እንዳሉ ያነሱት አቶ ገብሩ የኤርትራ ሰራዊት ከትግራይ ክልል ይውጣ የሚል ጥያቄ ለምን አልተነሳም ብለዋል። አቶ ገብሩ ጨምረውም የራያና የወልቃይት ጉዳይ በህግና በህገ መንግስት እንደሚፈታ እምነት እንዳላቸው አስረድተዋል። ህገ መንግስቱ ላይ ብዙ ችግሮች እንዳሉ የሚቀርቡ ጥያቄዎች እየተነሱ በመሆናቸው እርሱን እንዴት ችግር ሊፈታ ይችላል የሚል ጥያቄ ቀረበላቸው አቶ ገብሩ መንግስት እየተመራ ያለው እኮ በዚህ ህገ መንግስት በመሆኑ መፍታት ይቻላል ብለዋል። ከህግ ውጭ በጉልበት እንመለስ ከተባለ የማያባራ ጦርነት ሊከሰት እንደሚችል አቶ ገብሩ የገለጹ ሲሆን ችግሮችን ለመፍታት ግን በሰላም መነጋገር ብቸኛ አማራጭ እንደሆነ ተናግረዋል። ይሁንና አሁን ያለው የኢትዮጵያ ፖለቲካ ልሂቃኑ ያጦዙትና ሰከን ብሎ መነጋገር ያላስቀደመ ነው ብለዋል አቶ ገብሩ። ህገ መንግስቱ የጸደቀው ራያና ወልቃይት ወደ ትግራይ ከተካለሉ በኋላ መሆኑን ችግሩን በህገ መንግስት ለመፍታት አይቻልም የሚል ጥያቄ ከተለያዩ አካላት ቢነሳም አቶ ገብሩ ግን ህገ መንግስቱ በኋላ ቢወጣም በፊት ቢወጣም የክልሎችን ቁጥር ስላላስቀመጠ ችግሩ በህግ መፍታት ይቻላል ሲሉ ተናግረዋል። የቦረና ዞን የአንበጣ መንጋ በሰብሎች ላይ ጉዳት ሳያደርስ የአውሮፕላን ኬሚካል ርጭት እንዲደረግለት ከአካባቢው ጥያቄ ቀረበ። በኦሮሚያ ክልል ቦረና ዞን ተልታሌ ወረዳ የሚገኙ አምስት ቀበሌዎች የአንበጣ መንጋ መከሰቱን የዞኑ ኮሚኒኬሽን ጽሕፈት ቤት ነው ያስታወቀው። በአሁኑ ወቅትም የአንበጣ መንጋው በ400 ሄክታር መሬት ላይ በማረፍ ጉዳት ማስከተሉና ከዛም ውስጥ 30 ሄክታር መሬት ላይ የኬሚካል ርጭት መደረጉን የተልታሌ ወረዳ የግብርናና የተፈጥሮ ሀብት ቢሮ አቶ ብርሃኔ አማረ ገልጸዋል። የኬሚካል ርጭቱ ስራ በመኪና በመከናወን ላይ መሆኑን ያስታወቁት ኃላፊው አንበጣው እየደረሱ ባሉ ሰብሎች ላይ ጉዳት እንዳያደርስ የአውሮፕላን የኬሚካል ርጭት ድጋፍ እንዲደረግ ጠይቀዋል። የግብርና ሚኒስቴር በኢትዮጵያ አንበጣ መንጋ እንዳይከሰት የቅድመ ጥንቃቄ ስራዎች እየተሰሩ እንደሆነ ማስታወቅ የሚታወስ ነው። በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተር አቶ በላይነህ ንጉሴ በወቅቱ እንደተናገሩት ከሆነ አሁን ላይ ከበረሃ አንበጣ ጋር ተያይዞ ያለው ሁኔታ እየተረጋጋ ነው ብለው ነበረ። በፑንትላንድና ቀይ ባህር አካባቢ መጠነኛ መራባቶች መኖራቸውን ያነሱት አቶ በላይነህ ሚኒስቴሩ ካለው ዝግጅትነትና ኃላፊነት ሲነጻጸር መቆጣጠር የሚያስችል ሙሉ አቅም እንዳለው መግለጻቸው ይታወሳል። ሀገር ውስጥም ቢሆን ዝናብ ቢጥልና የመራባት አቅም ቢኖረው የሚኒስቴሩ ካለው አቅም አንጻር በቂ ዝግጅት ስለተደረገ መቆጣጠር ይቻላል ነው የሚሉት እኒሁ ኃላፊ። ይህ በእንዲህ እንዳለ በምስራቅ አፍሪካ የተከሰተው ድርቅ ለ15 ሚሊዮን ግድም ሰዎች አደጋ መደቀኑን የተባበሩት መንግስታት ድርጅት አስጠንቅቋል። ዓለም አቀፍ የፍልሰተኞች ድርጅት ትላንት ከስዊዘርላንድ ጄኔቫ እንዳስታወቀው ከ10 ዓመታት ወዲህ የአሁኑ ድርቅ እጅግ ብርቱ ነው ብሏል። በምስራቅ አፍሪካ ከድርቁ ባሻገር የተከሰተው የምግብ እጥረት ብርቱ የረሃብ አደጋ መደቀኑንም ዓለም አቀፉ ድርጅት አክሎ ገልጿል። ዓለም አቀፉ ድርጅት 7 ሚሊዮን ሰዎች ብቻ ኢትዮጵያ ውስጥ የድርቁ ተጋላጭ ናቸው ብሏል። 3 ሚሊዮን ሰዎች ደግሞ ኬንያ ውስጥ የረሃብ አደጋ ተጋርጦባቸዋል ነው ያለው። ወትሮም በግጭት ከተጎዳው አካባቢ ከድርቁ ባሻገር እጅግ የተዘበራረቀ የአየር ንብረት ለውጥ፣ የአካባቢ አየር መመሳቀል፣ የአንበጣ መንጋ ወረርሽኝ፣ የምጣኔ ሀብትና የማህበራዊ ተጽዕኖ እንዲሁም የኮሮና ተዋሲ ወረርሽኝ ሁኔታውን ማባባሳቸው ተገልጿል። ይህ አልፋ ቴሌቪዥን ነው። አልፋ ቴሌቪዥን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። የዛሬ ዜናዎች እነዚህ ነበሩ። መልካም ጊዜም።